ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቱንም መጫን አትዘንጉ። አምነስቲ ኢንተርናሽናል ሰሞኑን በኢትዮጵያ ጉብኝት ላደረጉት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ከኢትዮጵያ ሰብአዊ መብቶች ጋር የተያያዙ ጥያቄዎችን አንስቶ ነበር። ድርጅቱ ፕሬዝዳንት ማክሮን የኢትዮጵያ መንግስት ወታደሮች በአማራና ኦሮሚያ ክልል እየፈጸሙት ይገኛሉ ያለው የጦር ወንጀል እንዲያቆሙ ጠቅላይ ሚኒስትር አብይ ትዕዛዝ እንዲሰጡ ለማሳመን ይሞክሩ እንደሆነ በማህበራዊ ትስስር ገጾቹ ባሰፈረው መልእክት ጠይቀዋል። ድርጅቱ በአገሪቱ ውስጥ የሚካሄዱ ግጭቶችና የተጠያቂነት መጥፋት በአስቸኳይ እንዲያበቃና የሲቪል ማህበራት በነጻነት እንዲንቀሳቀሱ መደረግ እንዳለበትም አሳስበዋል። የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያ ተወያይቶ አሁን ያለው አደገኛ አካሄድ እንዳይቀጥል መወሰኑን ትናንት ማምሻውን ባወጣው መግለጫ አስታውቋል። ጊዜያዊ አስተዳደሩ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተውጣጣ ግብረ ኃይል ማቋቋሙን ገልጠዋል። በሌላ በኩል በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጋር ውዝግብ ውስጥ ያስገቧቸው የወረዳና ከተማ ምክር ቤቶች በክልሉ ህገ መንግስት ከተሰጣቸው ተልዕኮ ውጪ የአንድ የፖለቲካ ቡድን መሳሪያ እንዲሆኑ እንደማይፈቅድ የገለጠው አስተዳደሩ ምክር ቤቶቹ እንዴት መጠናከር እንዳለባቸው የክልሉ ፍትህ ቢሮ ዝርዝር አሰራር እንዲያቀርብ አቅጣጫ መስጠቱን ጠቅሰዋል። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ሚኒስትር ዴኤታ አሊ ኦማር የተመራ የሶማሊያ ፌዴራል መንግስት የልዑካን ቡድን ለይፋዊ የስራ ጉብኝት ዛሬ አዲስ አበባ እንደገባ ተገለጸ። ጉብኝቱ በአንካራው ስምምነት መሰረት ሶማሊያ ከኢትዮጵያ ጋር ያላት የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያሳያል ሲል የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። የልዑካን ቡድኑ በጋራ ጥቅምና ትብብር ላይ የተመሰረተ አጋርነት ለመፍጠር የለውጥ ዕድሎችን በማሰስ ላይ እንደሚያተኩር ተጠቁሟል። በተጨማሪም የሶማሊያ መንግስት ከጎረቤት ሀገራት ጋር በሉዓላዊነትና በግዛት አንድነት መርሆች ላይ የጸና ግንኙነት ለመፍጠር ባለው ራዕይ ቁርጠኝነት መሆኑን ተመልክተዋል። ኢትዮጵያና ሶማሊያ በባህር በር ሳቢያ በመካከላቸው የተፈጠረውን ውዝግብ ለማርገብ ታህሳስ 2 2017 ዓ.ም በቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን አሸማጋይነት በአንካራ ስምምነት መፈጸማቸው ይታወሳል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።